ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን ቆይታችኋል? የዕለቱን መረጃዎች ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በጎጃም አማራ ፋኖ ምን ተፈጠረ? የሚወራው ግጭትስ እውነት ነውን? ወራሪው ፋኖ በዚገምና አዩ ጓጉሳ ወረዳ አዲስ ጥቃት ሊጀምር መሆኑም ተሰምቷል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች እነዚህና መሰል ጉዳዮችን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያ አዲስ ከሆናችሁም subscribe በማድረግ ቤተሰብ ሁኑ። መረጃው ለብዙሃኑ እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው። በጎጃም አማራ ፋኖ ምን ተፈጠረ? የሚወራው ግጭትስ እውነት ነው? ወራሪው ፋኖ በዚገምና አዩጓጉሳ ወረዳ አዲስ ጥቃት ሊጀምር መሆኑን ተሰማ። በቅርብ ጊዜያት እየወጡ ያሉ ዜናዎች እንደሚያሳዩን ከሆነ በፋኖ ቡድኖች መካከል ከፍተኛ ውጥረቶችና የእርስ በእርስ ግጭቶች እንዳሉ በስፋት የወጡ መረጃዎች ያመላክታሉ። የአገው ሚዲያም ባደረገው ማጣራት የውስጥ ግጭቶች በከፍተኛ ደረጃ እየሰፋ በመሄዳቸው ለእርስ በእርስ እገታ፣ እስርና ግድያ እየተዳረጉና እየተፈላለጉ እንደሆነ መረጃ ምንጮቻችን ይጠቁማሉ። በዚህ በተፈጠረው ግጭት ውስጥ የመሪነትን ሚና እየተዋጡ ያሉት የአማራ ፋኖ መሪዎች ዘመነ ካሴና የአስረስ ማሬ ቡድን ሲሆን መነሻቸውም ከዚህ ቀደም ተይዞ በፋኖ ቁጥጥር ስር የነበረው የትግራይ ተወላጅ መከላከያ አመራር ኮሎኔል ያሬድ ኪሮስ ማምለጡን ተከትሎ የተፈጠረ ክፍፍል እንደሆነ መረጃዎች ያመላክታሉ። ይህ የተፈጠረው ግጭት መተማመን ወደ ማጣት እና ወደ ማያባራው የእርስ በርስ ግጭት እያመራ መሆኑንም ለማወቅ ተችሏል። ይህንንም ግጭት ተከትሎ የዘመንና የአስረስ ማሩ ቡድን 12 የፋኖ አመራሮችን አስሮ እያሰቃያቸው ሲሆን በርካት ያሉትንም ለመያዝ ጥረት እያደረገ እንደሆነ የወጡ መረጃዎች ይጠቁማሉ። የነዘመነ ቡድን የአገው ፋኖ አመራሮች ለኮሎኔል ያሬድ ኪሮስ መጥፋት መነሻ ምክንያት እንደሆኑና ሌሎችንም በማጣራት የማያዳግም እርምጃ እንደሚወስዱባቸው በይፋ እየሰሩ እንደሆነ ያገኘነው መረጃ ያመላክታል። ሁኔታው በጣም ውስብስብ መሆኑን የምንረዳው ስለሺና ማርቆስ በነ አስረስ ማሬና በዘመነ ቡድን ታስረው እንደሚገደሉም ጭምር ስጋት እንዳለባቸው የመረጃ ምንጮቻችን ያመላክታሉ። በተለይም ኮሎኔል ያሬድ ኪሮስ እንዲፈታና እንዲጠፋ ያመቻቹት ስለሺና ማርቆስ እንደሆኑ በነ ዘመነ ካሴ በኩል የቀረበባቸው ክስ ሲሆን ይህም ሌላ ግጭት እየወለደና እየሰፋ ሊሄድ ይችላል የሚል ግምትም ጉዳዩን ከሚከታተሉ አካላት ለመረዳት ተችሏል። ይህም ግጭት ጎጃም የአገው ፋኖ አደራጆች የቆየ ሞላና በአቶ አዲሱ ፈጠነ ላይም የዘመነና የአስረስ ማሩ ቡድን መካከል ከፍተኛ ግጭት የተፈጠረ ሲሆን የነዚህም የአገው ሸንጎ የታሰሩት ሴራ ነው ብለው የቆየንና አዲሱ ፈጠነን ስም የማጥፋት ሴራ እንደጀመሩባቸው መረጃዎች ያመላክታሉ። ይህንንም ተከትሎ አቶ አዲሱ ፈጠነ በአስረስ ቡድን ተከቦ ነበር ሲሆን ታህሳስ 17 ቀን 2017 ዓ.ም ከፍተኛ ውጊያ ካደረገ በኋላም አካባቢውን በመስበር ማምለጥ መቻሉን የውስጥ ምንጮቻችን ያመላክታሉ። በዚህም ግጭት ሳቢያ ከአስረስና ከዘመነ ታጣቂዎች 8 ተዋጊዎች መገደላቸውን ሾልከው የወጡ መረጃዎች ያመላክታሉ። በፋኖ ውስጥ ያለው ክፍፍል በሌላ ገጽ አድማሱን እያሰፋ እየሄደ እንደሆነም እየተሰማ ነው። ይህ ክፍፍልም ደግሞ በአገው ፋኖና በአማራ ፋኖ መካከል ሲሆን በተለይም በጎጃም ፋኖ ውስጥ ትልቅ የአመራርነት ድርሻ ባላቸው አገው ፋኖዎች ማለትም የቆየ ሞላ፣ አዲሱ ፈጠነ፣ በስለሺ ማርቆስና መንግስቱ እንዲሁም በአማራ ፋኖዎች መካከል እንደተደረገም ያለ ፍጥጫ ነው። አቶ አዲሱ ከዚህ ጦርነት ካመለጡ በኋላም ከቡድናቸው ጋር ባደረጉት ስብሰባ የአማራ ፋኖ ወይም ጎጃም ፋኖ የሚለውን ስያሜ ውድቅ እንዳደረጉና የአገው ፋኖ በሚል በማደራጀት መንቀሳቀስ እንዳለባቸው መስማማታቸውን የደረሰን የመረጃ ምንጮቻችን ያመላክታሉ። ይህንንም ውሳኔ ተከትሎ የአዲሱ ቡድን የአገው ፋኖ የሚል አደራጀት እንደመሰረተና በይፋ በዚህ እንቅስቃሴ ላይ እንደሆኑ ከፍተኛ የሆነ ኃይል እያሰባሰበ እንደሆነ መረጃዎች ይጠቁማሉ። ይህ አካሄድ ያልተወጣላቸው የአስረስና የዘመን አመራር የቆየ ሞላንና አዲሱን በእርቅና በሽምግልና እንፍታው በማለት አድብቶ ለመግደል ሽማግሌዎችን እያደራጁ እንደሆነ የደረሱን የውስጥ መረጃ ምንጮቻችን ገልጸዋል። የአገው ፋኖ እንዲህ አይነት የማንነት ጫና የሚደርስባቸው ከሆነ ወይ ከመንግስት ጋር አብሮ መስራት ካልሆነም አሁን በያዙት አገው ፋኖ በሚል አደረጃጀት መቀጠል የተሻለ አማራጭ መሆኑንም ጉዳዩን በቅርበት የሚከታተሉ አካላት አስተያየታቸውን በመስጠት ላይ ይገኛሉ። ይህ ግጭት እየሰፋ ይሄዳል ወይስ ባለበት ይቆማል የሚለውም የብዙዎች ጥያቄ ሲሆን አገው ሚዲያም ይህንንም መሰል መረጃዎችን እየተከታተለ የሚያቀርብ ይሆናል። ይህንን ግጭት ተከትሎ በፋኖ አደረጃጀት እምነቱን ያጣ በመንግስቱ የሚመራው የአገው ፋኖዎች ቡድን ታህሳስ 15 ቀን 2017 ዓ.ም ለመንግስት እጁን የሰጠ ሲሆን በአሁኑ ወቅት በአገው አዊ ዞን ውስጥ በምትገኘው እንጅባራ ውስጥም በዞኑ መንግስትና በመከላከያ አመራሮች እጅ እንደሚገኙና ሌሎች አካላትም ከዚህ ዓላማ ከሌለው ግጭት ራሳቸውን እንዲያርቁና ወደ ቤተሰቦቻቸው ተመልሰው ሰላማዊ ኑሯቸውን እንዲመሩ ጥሪ አቅርበዋል። በሌላ መረጃ ደግሞ በዚገምና ባዩ ጓጉሳ ወረዳ አዲስ ጥቃት ለመክፈት የፋኖ ወራሪ ኃይል ታጣቂዎችን እያሰፈረ መሆኑም ተሰማ። ይህ ኃይል ታህሳስ 18 2017 ዓ.ም ጀምሮ በሶሪት በሁዲትና በአምበላ በኩል አዲስ ጥቃት ለመክፈት ኃይል እያስጠጋ መሆኑን የአይን እማኞቻችን ገልጸዋል። ይህ ኃይል ገበሬው አዝመራውን እየሰበሰበ ባለበት በዚህ ወቅት ንብረቱን ለማውደምና ሲያሻውም ለመዝረፍ እህል የሚጭንበትን መኪና ሳይቀር እያዘጋጀ መሆኑን የአካባቢው ነዋሪዎች ገልጸዋል። ይህ መርህ አልባው ትግል ገበሬ ጥሮ ግሮ ያፈራውን ንብረት ለመዝረፍ፣ ንጹሐንን ለመግደልና ለማፈናቀል አሰፍስፎ ያለ ቢሆንም የአካባቢው የመንግስት አካላት ወጣቱና መከላከያ ሰራዊትን በማስተባበር ጉዳት ከመድረሱ በፊት አስፈላጊው እርምጃ እንዲወሰድ የአካባቢውን ነዋሪዎች አሳስበዋል። ይህ ኃይል በቻግኒ በኩል አድርገው አዊ ዞንና ቤንሻንጉል ጉሙዝን ከበባ ውስጥ ለማስገባት እቅድ እንዳለው በክፍፍሉ ምክንያት ከፋኖ የተለያዩ የአገው ፋኖዎች አረጋግጠውልናል። ተስፋ በመቁረጥ ላይ ያለው ጽንፈኛው ፋኖ ታህሳስ 20 ግምጃ ቤት ለመግባት ከፍተኛ ጥረት እያደረገ ነው። አንድ ሚሊሻም ገድሏል። በትናንትናው ዕለትም ሁሉም ጽንፈኛው የፋኖ ቡድን ከፍተኛ የሆነ የህዝብ ቁጣና ወኔ በማፍራት ቡያ ተሰብስቦ ገብቷል። የአገው ግምጃ ቤት ህዝብም ያለምንም ትጥቅና ስንቅ ያለውን ኋላ ቀር መሳሪያ በመጠቀም ከፍተኛ ፍልሚያ እያደረገ ሲሆን የዞኑም ሆነ የክልል አመራሮች ምንም አይነት እገዛም አላደረጉለትም። መከላከያም ሆነ የፌዴራሉ መንግስት እስካሁን ምንም ያሉት ነገር የሌለ ሲሆን ክቡር የሰው ህይወት ከጠፋ በኋላ በቴዎድሮስ እንዳለው የሚመራው መንግስታዊ ፋኖ እገዛ አለበት የሚሉ ሰዎችም አሉም። ተጨማሪው መረጃም ተከታትለን የምናደርሳችሁ ይሆናል። ክቡራትና ክቡራን ለዕለቱ ወደ እናንተ ያደረስንላችሁ መረጃዎቹ የእስካሁኖቹ ይመስል ነበር። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ።